አመሰግናለሁ ጸገነትና ሰለሞን፣ እንደምናመሻችሁ። በዛሬው ዕለት በሰሜን ጎንደር ዞን በደባርቅ ወረዳ የተደረገው ላለፉት 2 ወራት የተደረገ የተፋሰስና የአካባቢ ጥበቃ የልማት ስራ ነው። በየቀኑ ተብሏል በተገለጸው ሪፖርት 4 ሚሊዮን ዜጎች የዚያ አካባቢ ነዋሪዎች ከየቤታቸው እየወጡ የተፋሰስ ስራውን ሲሰሩ ነበር። የክልሉ ግብርና ቢሮ በዚህ ዓመት እንደ በጀት ዓመቱ አቅዶ ከተነሳባቸው ስራዎች መካከል የደን ሽፋንን ማሳደግ፣ ችግኞችን መትከል፣ የተፋሰስ ስራዎችን ከዚህ በፊት የተሰሩትን ማሳደግ፣ አሁን ደግሞ አዲስ የተፋሰስ ስራዎችን መስራት ነው። በበጀት ዓመቱም 250 ሺህ ሄክታር የሚሆን የተፋሰስ ስራ ለመስራት እቅድ ተይዟል። ዛሬ የተመረቀ ወይም ተጠናቆ የሽግግር የተደረገበት ርክክብ የተደረገበት ስፍራ አጠቃላይ 947 ሄክታር የሚሸፍን ነው። ይህ 947 ሄክታር አካባቢው ከዚህ በፊት በሁለት የተጠቃ ነው። አንድ በተፈጥሮ በጣም ተጋላጭ በመሆኑ ተፈጥሮ በራሷ የከብቶች የሰዎች መጋለጥ ስላለበት የተጎዳ ነው። ሁለት በአሸባሪው ህወሓት አካባቢው ቀጠናው በቁጥጥር ስር እንደመሆኑ መጠን በእነዚህ ሁለት ጣምራ ጉዳቶች ስር የነበረ ነው። ከነዚህ ጉዳቶች ካገገሙ በኋላ ነው እንግዲህ ላለፉት 2 ወራት በታላቅ ትጋት ይህ የተሰራው። 18 ኪሎ ሜትር የሚደርስ የእርከን ስራና ሌሎች ተያያዥ የተፋሰስ ስራዎች ተሰርተዋል። በአካባቢው በአጠቃላይ 76 የተፋሰስ ስራዎችን ለመስራት ነው የታቀደው። ነገር ግን ሁለቱ በጦርነቱ ምክንያት ካምፕ በመሆናቸው 74ቱን ማሳካት ተችሏል። በዚህም ባለፉት 2 ወራት በንቅናቄ ነው የተሰራው። ነገር ግን ከ2 ዓመታት ከዓመታት ጀምሮም ሲሰራ በመኖሩ አካባቢው አሁን የአካባቢው አርሶ አደሮች እንደሚናገሩት አረንጓዴ መሆን ጀምሯል። ወንዝ ማፍለቅ ይፈልቁ ያልነበሩ ምንጮች መፍለቅ ጀምሯል። አረንጓዴ ለምለም አጋራው ላይ መመልከት ችለናል የሚል ሀሳብ ሰጥተውናል። በዛ የተገኙት የግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፋለው ይህንን አካባቢው ነዋሪዎች በትጋት ሰርተውታል። አካባቢው ቀላል የሆነ ፈተና አልነበረበትም፣ ከባድ ፈተና ነበረበት። ነገር ግን ከዛ ወጥተው ለተፈጥሮ ጥበቃ በየቀኑ ቀንና ሌት ይተጉ ነበር፣ ውጤትም አስመዝግበዋል። ይህንን በቀደሙት ጊዜ የተገኙትን ውጤቶች በቀጣይም በልማት ስራዎች በመተጋገዝ ያለ አቅማችንን አሟጠን በመጠቀም ግብርናውን በማሻገር ልንሰራ ይገባል ብለዋል። በዛ የተገኙት ምክትል ቢሮ ኃላፊ ዶክተር አልማዝ ጌታው በዛው ጊዜው በዛው ተገኝተው ንግግር አድርገዋል። ዶክተር አልማዝ ጊዜው ያሉት ምንድን ነው? በተለይ ደግሞ አሁን ልማትም የምንሰራው ብቻ አይደለም፣ ይህንን እንደ ኢኮኖሚ የምንጠቀመው ነው። የአረንጓዴ አሻራንም ታሳቢ በማድረግ የምንሰራው ነው። ለዚህም ቁጥሮች ይጠቀሳሉ። በተለይ አሁን ካለፈው ዓመት የተሸጋገሩ የእርከን ስራዎች፣ የተፋሰስ ጥበቃ ስራዎችና ሌሎች የአካባቢ ጥበቃ ስራዎች ተደርገዋል። በዘንድሮ ዓመት ደግሞ ይህ ጥረት ተደርጓል። ስለዚህ የቀደሙትን አጠናክሮ አሁን ደግሞ ሌሎች ፍራፍሬዎችን ወደ ማምረት የሚሸጋገር ስራ እየተሰራ ነው። ለዚህም 77 ወጣቶች በማንጎና በሌሎችም ፍራፍሬዎች እንዲሰማሩ አካባቢዎች ጉድጓዶች ተቆፍረው ጥናቶች ሆነው በአጠቃላይ እኒህ አይነት እርምጃዎች እየተወሰዱ ይገኛል። በሌላ በኩል የአረንጓዴ አሻራ በሀገር አቀፍ ደረጃ ላለፉት ዓመታት ሲተገበር ቆይቷል። በዚህም ዓመት ይተገበራል። ክልሎች የራሳቸውን ዝግጅት እያደረጉ ይገኛሉ። እንደ አማራ ክልልም 1.57 ቢሊዮን ችግኝ ይተከላል ተብሎ እቅድ ተይዞ እየተሰራበት ይገኛል። እስካሁን በተቆጠሩ ችግኞች ከ800 ሺህ በላይ ችግኞችም መዘጋጀታቸው ተነግሯል። በዚህ ሂደት ውስጥም የአረንጓዴ አሻራን ከዚህ ከተፋሰስ ልማት ጋር አስተሳስሮ መስራት የቀጣይ ስራችን ነው፣ እየሰራ ነው ያለን ጉዳይ ነው ብለዋል። ከዚህ በተጨማሪ ደግሞ ለኢኮኖሚም አጋዥ እንዲሆን፣ ምክንያቱም እነዚህ አሁን ዛሬ ርክክብ የተደረገበት ምክንያት ከዚህ በፊት የተፋሰስ ስራዎች ይሰራሉ፣ ይጠናቀቃሉ ነው የሚባሉ። ዛሬ ግን መረካከብና ማሻገር ነው ርክክብ የተባለው። አርሶ አደሮቹ በቀጣይ እንዲተገብሩት፣ እንዲያለሙት፣ በተሻለ እንዲንከባከቡት ነው። ምክንያቱም ስራው አያልቅምና። ሽግግር የተባለው ደግሞ ከዚህ በፊት የሚሰሩ ስራዎች የደኑን ማስተካከል፣ የመሬቱን ማስተካከል፣ እርከኖችን መስራት፣ ቦዮችን መቆፈር ነው። ከዚህ በኋላ ደግሞ ሽግግር ወዴት ነው? ኢኮኖሚውን ወደሚያግዙ ስራዎች ማለፍ ነው ማለት ነው። ስለዚህ ርክክብና ሽግግር የሆነው በዚህ ምክንያት ነው። ስለዚህ በቀጣይ ጊዜያት እንደ አማራ ክልልም የሚተገበሩ የልማት እንቅስቃሴዎችን ከማገዝ አንጻር የተፋሰስ ስራዎችን በመስራት በዚህ መልኩ ይሰራል የሚል መልእክት ተላልፏል። በዛሬው ዕለት የተገኙ አርሶ አደሮችም አዎ በልፋታችን በድካማችን አካባቢውን መቀየር ችለናል፣ ለቀጣይም በዚህ መልኩ እንቀይራለን የሚል ነገር ተነስቷል። ስለዚህ ከዚህ ዛሬ የተጎበኘው በአጠቃላይ ከ250 ሺህ ተፋሰሶች ሄክታር ተፋሰሶች መካከል ነውና ሞዴሎች አሉ። በዚህ ሞዴሎቹን እንግዲህ በቀጣይም ደግሞ ሌሎች ስራዎች እኒህ ሞዴል በማድረግ ይሰራል ተብሎ ይጠበቃል። በዛሬው ዕለት የነበረው መርሃ ግብር ይህንን ይመስላል።